ሻሎም ሻሎም፣ የተወደዳችሁ የ Presence Gospel Mission Channel ቤተሰቦቻችን፣ እንግዲህ የጸጋ አብዮት ሰራዊቶችን የማስነሳት ልዩ ፕሮግራም ሁለተኛ ቀኑን ይዟል። በትናንትናው ቀን ማለትም አርብ ቀን የሚገርም የጸሎት ልዩ የሆነ ጸጋን የማነሳሳት ፕሮግራም ተካሂዶ ነበር። በዕለተ ቅዳሜ ደግሞ ከ Prophet ሱራፌል ደምሴ ጋራ የህይወት sharing እንዲሁም ደግሞ የማስተማር የስልጠናና ልዩ የጸሎት ፕሮግራም ተካሂዷል። ፕሮግራማችንም እየቀጠለ ነው በመልካም ሁኔታ እንደምትመለከቱት። አሁን ደግሞ የሻይ ሰዓት ነው። በዚህ ስፍራ ላይ የተገኙ ቅዱሳኖችም የእረፍት ሰዓታቸውን በእነዚህ አይነት መልካም ሁኔታ እያሳለፉ ይገኛሉ። ከዚህም በኋላ ፕሮግራሙ ይቀጥላል፣ ስልጠናውም ይደረጋል። በመጨረሻም ቀን በታቦር ተራራ ላይ ልዩ የሆነ የጸሎት ፕሮግራም እንደሚካሄድ ተስፋ ይደረጋል። በዛም ስፍራ ላይ ብዙዎች አይኖቻቸውን እንደሚበራ ጆሮቻቸውም እንደሚከፈትና ከተቀበሉት የእግዚአብሔር ድምፅም ባሻገር ለኢትዮጵያ ቤተክርስቲያን እንዲሁም ደግሞ ለሕይወታቸው ለአገልግሎት ዘመናቸው ሁሉ እግዚአብሔር የሚያስታጥቃቸው መልካም ነገር እንዳለ አምነው እንደመጡ ተናግረዋል፣ ገልጸውልናል። ያንን ነገር ደግሞ በናፍቆት እየጠበቁ ነው። ከዚህም በኋላ መልካም ቆይታ ይኖረናል። የተባረካችሁ ሁኑልኝ። ታምራት ሞቲ ነኝ። ሻሎም። ስምሽን፣ ከየት ቤተክርስቲያን፣ ከየት አካባቢና በምን እንደምታገልጊ ብትገልጪ።
እሺ፣ እኔ ስሜ ነኢማ ከሊል አህመድ ይባላል። የመጣሁት ከአዲስ አበባ ነው፣ ከወለቴ አካባቢ። የማገለግልበት church በጸሎት አገልግሎት ነው የማገለግለው። ፍጹም ሙላት፣ የክርስቶስ ፍጹም ሙላት church ናት።
እንግዲህ የ Presence of God International ቤተክርስቲያን ለመጀመሪያ ጊዜ የሆነ የጸጋ ማነሳሳት ልዩ ስልጠናና ጸሎት ፕሮግራም አዘጋጅታለች። ምን ተሰማሽ በመዘጋጀቱ? እንዴትስ መጣሽ?
እኔ በመጀመሪያ የመጣሁት እዚህ ጋር ከአንዴም አራቴ ጌታ አሳይቶኝ ነው። በሱ በኩል እግዚአብሔር ይህንን መልእክት እንደሚለቅልኝ፣ ጸጋም እንዳለኝ፣ የነቢያት አገልግሎትም እንደማገለግል ከነቢያቶችም ከሌሎችም ሰምቻለሁ። እግዚአብሔር ግን እሱ ጋር የመጨረሻ ነገር እንዳለኝ በቃ ሁሌም የምናገረው የምፎክርበትም በቃ በአምላኬ በሱ ላይ እተማመናለሁ። ለምን clear የሆነ የእግዚአብሔር ጸጋ እንዳለው አረጋግጬ ነው የመጣሁት በመጀመሪያ ማለት ነው። እና ይህንን ደግሞ ቀን የምጠብቀው ቀን ስለሆነ እንዴት እንደሆነ አላቅም። በቃ ፎክሬ ወጣው። የነቢያቶች አገልግሎት ሲል ወጥቼ ተመዘገብኩኝ። በቃ በደስታ ነው የመጣሁት። ጌታም ደግሞ እንደፈለግኩት አገኘኝ።
ክብር ለጌታ ይሁን። በእነዚህ 3 ቀናት ውስጥ ምን ትጠብቂያለሽ? እንግዲህ ስልጠና፣ ትምህርታዊ ስልጠና አለ። ከዛ በኋላ ደግሞ የጸሎት ፕሮግራሞች ይደረጋሉና ምን ትጠብቂያለሽ?
የምጠብቀው በቃ መቀባት፣ clear የሆነ የእግዚአብሔር መቀባት፣ በሱ እጅ መቀባት በቃ።
ከዛ አገልግሎትሽ ላይ።
አዎ፣ ማለት በቃ ተጽዕኖ የሚያመጣ፣ ለትውልድ ተጽዕኖ የሚያመጣ አገልግሎትን ማገልገል ማለት የጨከንኩበት ጊዜም ስለሆነ እግዚአብሔርም ስላገኘኝ ደስተኛ ነኝ። ከዚህም በላይ ደግሞ እንደሚያገኘኝ 100% እርግጠኛ ነኝ።
እንደዚህ አይነት ፕሮግራም መዘጋጀቱ ለኢትዮጵያ ቤተክርስቲያን ያለው ምሳሌነት ምንድን ነው?
ምሳሌነቱ እኔ በህይወቴ ሁል ጊዜ ሱራፌልን በማየው ሰዓት ምሳሌ ሁሌ ነፍሴ ሀሴት ታደርጋለች በሱ ማለት ነው። ህይወቱ ያስደስተኛል ሳየው፣ ለሚስቱ ያለው ክብር፣ በቤቱ ያለው ድባብ በጣም ደስ የሚያሰኝ ነው። ማለት በቃ ለብዙዎች የሚመሰከር ህይወት ያለው ሰው ነው። እኔ በቃ በምንም አይነት እንትን አልልም። በቃ ደስተኛ ሁኜ clear የሆነ የእግዚአብሔር ጸጋ፣ የእግዚአብሔር አገልጋይ እንደሆነ አምናለሁ። በሱ አገልግሎትም ደግሞ በደንብ ደግሞ እጠቀማለሁ። ከዚህም በላይ ደግሞ እጠቀማለሁ እና እግዚአብሔር
በመጨረሻ እንደው ስለ ቤተክርስቲያኒቱም በቀጣይ እንደዚህ አይነት ፕሮግራሞች እንዲዘጋጁ ያለሽ መልእክት አስተላልፍና እንጨርስ።
በመጨረሻ ያው ይቀጥል ነው የምለው። ለምን ብዙ የተዳፈነ ቤት ውስጥ ያለ ብዙ ጸጋቸው ያልወጣ አሉ በየቤቱ ማለት ነው። እና እንደዚህ ጸጋቸውን የሚያወጡበት ይሄ ፕሮግራም በቃ ወሳኝ ነው ብዬ አስባለሁ። በቃ ይሄ እድል እንዳያመልጣቸው፣ በቃ እንዳያመልጣቸው ነው ብዬ የምለው። በቃ ለእግዚአብሔር የእግዚአብሔር ፍቅር የእግዚአብሔር ጥማት ያለው ሰው አገልግሎቱን ለማስቀጠል ከዚህም በላይ ወንጌል እንዲሰፋ በቃ clear የሆነው ከእግዚአብሔር ሰው ተቀብቶ ወጥቶ እንዲያገለግል በመፈታት።
ሲያስተምርና ከህይወቱ ቆርሶ ሲያስተምር ሲናገር ምን ተሰማሽ?
እኔ በህይወቴ በቃ ሳየውም ነው እኮ፣ ቴሌቪዥን ስከታተልም ለጓደኞቼም ስናገር clear የሆነ ማለት በቃ ህይወቱን ነው የሚያካፍለው፣ ምሳሌ የሆነ ሰው ነው እና ደስ ይለኛል። ገና ስካፈለውም ቃሉም እሱ ገና ወጥቶም ሲያገለግል ደስ ይለኛል። ለምን የሆነ የእግዚአብሔር ነገር flow የሚያደርግ ነገር አለው። እሱ ጸጋው ሲናገረው የኖረውን ነው የሚናገረው እና በሰው ህይወት በቃ የኔ ህይወት እንደሱ በሆነ፣ ትዳሬ እንደሱ በሆነ ብዬም እምለው ነገር አለ። ለምን በቃ እንዲጋባብኝ እፈልጋለሁ ማለት ነው። ቸርነቱ፣ መልካምነቱ በቃ እሱ የሚነበብ ነገር ነው ያለው። እግዚአብሔር ይባርከው፣ ዘመኑ ይባረክ። ከዚህም በላይ ደግሞ ይስፋ ለትውልድ፣ በቃ ለትውልድ ያስቀመጠው ሰው አይደለ? እግዚአብሔር ደግሞ ከዚህም በላይ ሰፍቶ የምናየው ትውልድ ያድርገን።
አሜን። ተባረኪ።
አሜን። ውዴ ተባረክ አንተም።
ስምህን፣ ከየት ቤተክርስቲያን፣ ከየት አገልግሎት እንደመጣ ጥቀስልኝ።
እሺ፣ ይስሐቅ እባላለሁ። የመጣሁት ከአዲስ አበባ መሳለሚያ የእግዚአብሔር ጉባኤ ቤተክርስቲያን ነው እና በዚህ ደግሞ የተገኘሁት ከመሃናይም ሀገር አቀፍ የዝማሬና የወንጌል አገልግሎት ጋር አብረን ጌታን በዚህ ልናከብር ነው የመጣሁት።
ክብር ለጌታ ይሁን። እንግዲህ እንደምታየው በ Presence of God International ቤተክርስቲያን የተዘጋጀ ጸጋን የማነሳሳት ልዩ ስልጠና ነው ለ3 ቀናት። ምን ተሰማ በመዘጋጀቱ?
በጣም እድለኛ ነኝ። እንደ ድንገት ነው አዲስ አበባ የነበርኩት እና ይህን አገልግሎት ስሰማ በጣም ደስ ብሎኛል። ከአገልግሎቱም በዘለለ ደግሞ የዚህ ፕሮግራም አካልና ተካፋይ በመሆኔ በጣም እድለኝነት ይሰማኛል። ምክንያቱም እያንዳንዳችን ውስጥ እግዚአብሔር ያስቀመጠውን ጸጋ በትውልድ መሀል የሚያነሳሳ ሰው ያስፈልጋል እና ነቢይ ሱራፌል ደግሞ ይህን ጥሪ አቅርቦልን የዚህ አካል ስለሆነ በጣም ደስተኛ ነኝ።
ምን ትጠብቃለህ እንደው ከዚህ ፕሮግራም? እንግዲህ ብዙ ሰዎች መጥተዋል ከተለያዩ ስፍራዎች እና ብዙም አገልጋዮች አሉ። ምን ትጠብቃለህ?
እንግዲህ ያው ሁሉም ከተለያየ ቦታ ነው definitely የመጣው እና በያለበት ቦታ ሆኖ እግዚአብሔር በውስጡ ያስቀመጠውን ጸጋ እንግዲህ በመነሳሳትና በኃይል እግዚአብሔር በዘመኑ ያሰበለትን ነገር ሁሉም አይቶና አሳክቶ ማለፍ እንዲችል ትልቅ መነሳሳት የሚሆን ፕሮግራም ስለሆነ ከዚህ በኋላ እንግዲህ ያው ሁሉም እግዚአብሔር በሰጠው ጸጋ መጠን በሙላትና በኃይል እግዚአብሔርን የሚያገለግልበትን ቅባት ተካፍሎ እንደሚወጣ በጣም እርግጠኛ ነኝ።
ዛሬ እንግዲህ prophet ከህይወቱ ቆርሶ ሲያስተምር በተለያየ አቅጣጫ ስለ ጸጋ መነሳሳት ሲናገር ነበርና ምን ተረዳ?
በጣም እየገረመኝ ነበር። እንደዚህ አይነት የህይወት ምስክርነት ይኖራል ብዬ አልጠብቅም ነበር ማለት ነው። እና ማለት ብዙ ጊዜ የሚመስለን እንደዚህ አይነት አገልጋዮች ሲነሱ በብዙ ምቾትና ድሎት የሚያልፉ ይመስለናል። ነገር ግን በብዙ ዋጋ መክፈልና መከራ እግዚአብሔርን አክብረው በህይወት ዘመናቸው የሚገርምና የሚደንቅ ምስክርነት ያላቸው ናቸው እና በጣም ተገርሜያለሁ። እንደገና መነሳሳት ሆኖልኛል ማለት ነው እና በህይወት ዘመኔ ምንም አይነት ፈተና እንኳን ቢኖር እግዚአብሔርን የማከብርበት ኃይል ጸጋ እንደሚሰጠኝ አምኛለሁ በምስክርነቱ ማለት ነው።
ተባረክ።